ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 9 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ለ6 ወራት በአገዛዙ ታፍነው ደብዛቸው ጠፍቶ የነበረው የአማራ ክልል ምክር ቤት አባሉ መለቀቃቸው ተሰምቷል። በጎንደር ግዛት በቀጠለው ተጋድሎ የአገዛዙ ጦር ከጥቅም ውጪ መሆኑን ፋኖ አስታውቋል። በጎጃም 30 ሺህ አዲስ የብልጽግና ወታደርና ሶስት ጀኔራሎች መሰማራታቸው ተገልጿል። ፋኖም ልዩ ኦፕሬሽኑን ቀጥሏል። የፋኖ አመራሩ በዚህ ጉዳይ ላይ የሰጡትን ማብራሪያ ይዘናል። ብልጽግና በጸጥታ ኃይሎች በኩል ጫና እያደረሰብኝ ነው ሲል ኢህአፓ አስታውቋል። መግለጫውን ይዘናል። ከብልጽግናው አገዛዝ ጋር መካረር ውስጥ የገቡት ግብጽና ሶማሊያ የወታደራዊ ትብብር ስምምነት ተፈራርመዋል። አዲስ የጦርነት ስጋት ተፈጥሯል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ።
የማይቀርበት ጥሪ ከ Bay Area አማራ ማህበር። ማህበራችን አንደኛ ዓመት የምስረታ በዓሉን Saturday August 24 2024 12 PM ጀምሮ ያከብራል። በዕለቱ በማህበራችን የተሰሩ ስራዎች ይገመገማሉ፣ ስኬቶች ይዳሰሳሉ፣ የላቀ አስተዋጽኦ ያበረከቱ ቁርጠኛ የማህበራችን አባላት ይመሰገናሉ። የወደፊት እቅዶች ለውይይት ይቀርባሉ። ለአማራ ሕዝብ ህልውና ያለንን ቁርጠኝነት እናረጋግጣለን። እርሶም የድርጅቶን የምስረታ በዓል በጋራ እንድናከብር ስንጋብዞት በታላቅ ደስታና አክብሮት ነው። አድራሻ 495 10th Oakland CA Washington ኢን። ለተጨማሪ መረጃ 510 7234 699 ይደውሉ። የአማራ ማህበር በ Bay Area።
ለ6 ወራት በአገዛዙ ታፍነው ደብዛቸው ጠፍቶ የነበረው የአማራ ክልል ምክር ቤት አባሉ መለቀቃቸው ተሰማ። ከ6 ወራት በፊት በአገዛዙ የጸጥታ ሰዎች ታፍነው የተወሰዱት የአማራ ክልል ምክር ቤት አባሉ አቶ ሀብታሙ በላይነህ ነሐሴ 7 ቀን 2016 ዓ.ም መለቀቃቸውን ቤተሰቦቻቸው ለመገናኛ ብዙኃን ተናግረዋል። አቶ ሀብታሙ የአማራ ክልል ምክር ቤትን የተቀላቀሉት በምዕራብ ጎጃም ዞን ከምትገኘው ቋሪት ወረዳ ተመርጠው ነው። በሰኔ 2013 ዓ.ም በተካሄደው ምርጫ እንደ እርሳቸው ሁሉ የአማራ ብሔራዊ ንቅናቄ አብን የወከሉ ሌሎች ሁለት ተወዳዳሪዎች ከቋሪት የምርጫ ክልል ተመርጠው የምክር ቤቱ አባል ሆነዋል። አሁን በእስር ላይ የሚገኙት የቀድሞውን የአብን አመራር አቶ ክርስቲያን ታደለም ለሕዝብ ተወካዮች ምክር ቤት የተመረጡት ከቋሪት የምርጫ ክልል ነው። የአብን ማዕከላዊ ኮሚቴ አባል የነበሩት አቶ ሀብታሙ በአገዛዙ ሰዎች ታፍነው ደብዛቸው የጠፋው የካቲት 22 ቀን 2016 ዓ.ም ጀምሮ እንደሆነ ይታወቃል። በዕለቱ በአዲስ አበባ ከተማ 4 ኪሎ አካባቢ ሰው ላገኝ ብሎ ከቤት እንደወጣ አልተመለሰም የሚሉት ምንጮች ከዚያን ጊዜ አንስቶ ለ6 ወራት ያህል አቶ ሀብታሙ ያሉበት ሳይታወቅ መቆየቱን አስረድተዋል። ብሔራዊ የሰብአዊ መብቶች ተቋም ኢሰመኮ ባለፈው ግንቦት ወር መጨረሻ ባወጣው አንድ መግለጫ አቶ ሀብታሙ ከየካቲት ወር መጨረሻ ጀምሮ የት እንዳሉ እንደማይታወቅ በተመሳሳይ አስታውቆ ነበር። ኢሰመኮ የግለሰቡን ጉዳይ ያካተተው በግጭት አውድ ውስጥና ውጭ የሚፈጸሙ የሰብአዊ መብቶች ጥሰቶችን በዘረዘረበት መግለጫ ነው። አቶ ሀብታሙ ከአዲስ አበባ 4 ኪሎ አካባቢ ማንነታቸው ባልታወቁ ሰዎች ታፍነው የተወሰዱ መሆኑን ኢሰመኮ በዚሁ መግለጫው አመልክቷል። ከአማራ ክልል ምክር ቤት ተመርጠው የፌዴሬሽን ምክር ቤት አባል ጭምር የሆኑት የአቶ ሀብታሙ ጉዳይ ባለፈው ሰኔ መጨረሻ በተካሄደው የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይም ተነስቶ ነበር። በዚሁ ስብሰባ ላይ እንደ አቶ ሀብታሙ ሁሉ የአብን የምክር ቤት ተመራጭ የሆኑት አቶ አበባው ደሳለው ጉዳዩን በጥያቄ መልክ ለአብይ አህመድ አቅርበዋል። ይሁን እንጂ የአፋኙ ስርዓት መሪ ለዚህ ጥያቄ መልስ ሳይሰጡ አልፈዋል። አቶ ሀብታሙ እስካሁን የት እንደቆዩና የነበሩበትን ሁኔታ በተመለከተ በዚህ ጊዜ መናገር እንደማይፈልጉ ቤተሰቦቻቸው ጨምረው ገልጸዋል። በጎንደር ግዛት በቀጠለው ተጋድሎ የአገዛዙ ጦር ከጥቅም ውጪ መሆኑን ፋኖ አስታወቀ። በአርበኛ ባየቀናው የሚመራው የአማራ ፋኖ በጎንደር ሰራዊት ተጋድሎው ቀጥሏል። በዚህም በአማራ ፋኖ በጎንደር የንስር በለሳ ቅጣው እጅጉ ክፍለ ጦር የኪንፋዝ በገላ ብርጌድ የአብይን ሰራዊት ጠንካራ ክንዳቸውን አሳርፈውበታል ሲል የህዝብ ግንኙነት መምሪያው አስታውቋል። ነሐሴ 7 ቀን 2016 ዓ.ም አገዛዙ ከጎንደር ወደ ኪንፋዝ በገላ ስላሬ ከተማ ተቀያሪ ሰራዊት አራግፎ የቆዩትን በአምስት ኦራል።
ይዞ እየተመለሰ ባለበት ሰዓት በሸማቂ የኪንፋዝ በገላ ብርቱ ክንድ ሁለቱ ኦራል ሰራዊት ሙሉ በሙሉ ተደምስሷል ሲልም መመሪያው አክሏል። የፋኖ ሰራዊት አባላት ከወይራ በር በረሃ እስከ ጭቅቄ ቀጠናዎች ከአራት በላይ ደፈጣዎችን በመያዝ የአገዛዙን ጦር ከጥቅም ውጪ ማድረጋቸውን የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያው አክሎ አስታውቋል። በተመሳሳይ በአርበኛ ባየቀናው የሚመራው ይኸው የአማራ ፋኖ በጎንደር በአለፋ ወረዳ በኮማንዶ ሳሙኤል የሚመራው የአድዋ ክፍለ ጦር ከአራዊት ሰራዊቱ ጋር ትናንት ከጠዋቱ 2 ሰዓት እስከ 10 ሰዓት ተኩል ከድኩላ 40 እስከ ከዘንና መገንጠያው ድረስ ባደረገው ውጊያ የአገዛዙን ኃይል 10ሩን ደምስሶ 28ቱን ቁስለኛ ያደረገ ሲሆን በተጨማሪም አራት ክላሽንኮፍና 750 ፍሬ ጥይት መማረክ ተችሏል። በጎጃም 30 ሺህ አዲስ የብልጽግና ወታደርና ሶስት ጀኔራሎች መሰማራታቸው ተሰማ። በጎጃም ምድር የትራንስፖርት እገዳ የተደረገው የአገዛዙ ጦር በውጊያ ወቅት ንጹሐንን ተገን አድርጎ ስለሚዋጋ ያንን ለመከላከል ነው ሲል የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ተናግሯል። የአማራ ፋኖ በጎጃም ከቀናት በፊት ያወጀውን ልዩ ዘመቻ ተከትሎ በበርካታ አካባቢዎች ውጊያዎችን እያካሄዱ መሆኑን ፋኖ አስረስ ገልጿል። ከተሞችን ኢላማ ያደረገ ልዩ ዘመቻ እየተደረገ መሆኑን ያነሳው ፋኖ አስረስ ይህም ባህር ዳር ከተማን ጨምሮ በሌሎች ከተሞች እየተፈጸመ ነው ብሏል። የአገዛዙ ኃይል ደግሞ ንጹሐንን ኢላማ ያደረገ ጥቃቱን የቀጠለ ሲሆን የአእምሮ ህመምተኞችን ጨምሮ ግድያውን መቀጠሉን አስታውቋል። አፈንግጠው የነበሩ የፋኖ ኃይሎችንም መመለስና ዳግም ማደራጀት መቻሉን አንስቷል።
እንግዲህ ይህንን ልዩ ዘመቻ ማወጃችንና የተሽከርካሪ እንቅስቃሴ ገደብ ማስቀመጣችንን ይፋ ያደረግነው ከነሐሴ 7 2016 ዓ.ም. 3-4 ቀናት ቀደም ብሎ ነው። ይህንን ያደረግንበት መሰረታዊ ምክንያት እንቅስቃሴ ላይ ያለው ህዝብ በተለያየ ማህበራዊ፣ ኢኮኖሚያዊ እና ሌሎች እንቅስቃሴዎች ምክንያት መንገድ ላይ ያለ ህዝብ እንዳይንገላታ በቂ ጊዜ እንዲያገኝ፣ የዝግጅት ጊዜ እንዲያገኝ በሚል ነው አስቀድመን ገልጸን የነበረ ነው። በዋናነት የመንገድ የተሽከርካሪዎች እንቅስቃሴ እንዲታቀብ የተደረገበት ዋነኛው መሰረታዊ ምክንያት ንጹሐንን ለመጠበቅ ነው። በቅርብ ጊዜ በተለያዩ የሚዲያ outlet ኦች እንደታየው የስርዓቱ ወራሪ ሰራዊት ያለምንም ኃላፊነት በማይሰማውም እና እጅግ በጣም በሚያሳዝን መንገድ የህዝብ ተሽከርካሪዎች ባሉበት ቀጠና ጭምር ከባድ መሳሪያዎችን እየተኮሰ ከባባድ ጉዳቶችን አድርሷል። በዚህ ምክንያት ህዝባችን በርካታ ንጹሐን እንዲጎዱ ምክንያት ሆኗል። ስለዚህ በጦርነቱ ምክንያት ህዝባችን ከባድ ዋጋ እንዳይከፍል ለመከላከል ይቻል ዘንድ ነው የተሽከርካሪዎችን እቀባ የተደረገው። በሌላ በኩል ደግሞ በሲቪል ተሽከርካሪዎችን በመጠቀም የስርዓቱ የመረጃ ሰዎች፣ የወራሪ ሰራዊት አባላት እና አጠቃላይ የሎጂስቲክስ እንቅስቃሴዎች የሚከናወኑ ስለነበር ይህንንም መገደብና ማገድ ስለሚገባን በእነዚህና በሌሎች ወሳኝ ምክንያቶች ትራንስፖርት እንቅስቃሴ እቀባው ተደርጓል። ከትላንትና ነሐሴ 7 2016 ዓ.ም. ጀምሮ መመሪያው በተግባር እየተፈጸመ ነው ያለው። ይህ በተፈጸመበት ሁኔታ ውስጥ ከአባይ በረሃ እስከ ባህር ዳር ድረስ ባሉት በርካታ ቀጠናዎች በርካታ አውደ ውጊያዎች ተደርገዋል። በባህር ዳር ዙሪያ እንዳሳ፣ ቅንባባ አካባቢዎች፣ ቢኮሎ አባይ ወይም ወጥታ አባይ በሚባለው ቀጠና፣ ደብረ ማርቆስ ዙሪያ ባሉ ቀጠናዎች፣ በጎጃም ደጋማ ወረዳዎች ቋሪት፣ ደጋዳሞትና ሌሎች አካባቢዎች ምናልባት በቃል አቀባዮቹ በኩል በየዕለቱ በሚገለጹት በ social media፣ በድርጅታችን የፌስቡክ ገጽም፣ በሌሎች ሚዲያ መንገዶች የሚገለጹት ስላሉ ዝርዝሩን እዛ ላይ መመልከት ይቻላል። በሁሉም ቀጠና አውደ ውጊያዎች እየተደረጉ ነው። በዚህ ሂደት በርካታ መሳሪያዎች መማረክ ተችሏል። የበርካታ የጠላት ሰራዊት የጠላትን ኃይል በመክዳት ወገንን እየተቀላቀለ ይገኛል። ስለዚህ በይፋ ዘመቻው ተጀምሮ በርካታ ውጤቶች እየተገኙበት ነው። በታቀደለት መንገድ እየተከናወነ ነው። ከዚህ ጎን ለጎን ባለፈው ፈንጋጭ ኃይሎች ጋር በነበረ የማስተካከል እና የእርማት ስራ በሰሜን አቸፈር ሊበን ዙሪያ የነበረው ኃይል ዛሬ በይፋ ስራ ጀምሯል። ቢትወደድ አያሌው መኮንን ብርጌድ በሚል የአካባቢው ማህበረሰብ፣ እንግዶች፣ የድርጅታችን አመራሮች በተገኙበት፣ የኦርኬስትራ ባንዱን በተገኙበት ብርጌዱ እንደ አዲስ ተቋቁሞ በተሻለ ቁመና፣ በተሻለ ፖለቲካዊና ወታደራዊ ቁመና ስራውን በይፋ ዛሬ ተጀምሯል። በሌላ በኩል በምስራቅ ጎጃም ጎንጃ እነሴ እና አካባቢው ባሉ አፈንጋጭ ኃይሎች የሚንቀሳቀሱበት ቀጠና የድርጅቱ ከፍተኛ አመራሮች በተገኙበት ከህዝቡ ጋር ውይይት ተደርጓል። ከመጥፎ ድርጊታቸው ታቅበው እና ይቅርታ ጠይቀው ወደ ክፍለ ጦሮች የተቀላቀሉ የሰራዊት አባላትን የማደራጀት ስራ ተሰርቷል። አመራሩ አጠቃላይ ይህንን መመሪያና ልዩ ዘመቻ ለማስፈጸም ሌት ተቀን በስራ ላይ ነው ያለው። በሁሉም ቀጠናዎች ስምሪት ወስዶ በየክፍለ ጦሮች እና በየብርጌዱ ከፍተኛ አመራሩ በመንቀሳቀስ ስራዎችን እየሰራ ነው ያለው። በየቀኑ ሪፖርቶችን እየተቀበልን እየገመገምን እርማት እየተሰጠ ስራዎች እየተሰሩ ነው ያሉት። በሶስቱም የውጊያ መንገዶቻችን ተግባራዊ እያደረግን ነው። ባህር ዳር ከተማን ጨምሮ ከተሞች ላይ ነጥሎ የማጥቃት ወይም የቅጣት እርምጃዎችን እየወሰድን እንገኛለን። በሌላ በኩል በደፈጣ ውጊያ መንገድ ላይ ይጓጓዝ የነበረ የጠላትን ኃይል በበርካታ ቀጠናዎች በቂ የሆነ ቅጣት መቅጣትና የወገንን የመሳሪያን አቅም ማሳደግ ተችሏል። በመደበኛ በሚመስሉ የአውደ ውጊያ ተግባራትን ከትላንትና ከዘመቻ እወጃው አስቀድሞም ትላንትናም ዛሬም በርካታ ስራዎች እየተከናወኑ ነው። ጠላት በሌላ በኩል ንጹሐንን እየጨፈጨፈ ነው። ፒኮሎ ወይም ሞታባይ በተባለው ቀጠና ላይ በደረሰበት ጥቃት ምክንያት የተበሳጨው የጠላት ኃይል አንድ የአእምሮ ህሙማን ጨምሮ በርካታ ወደ 7 የሚጠጉ ንጹሐን ግለሰቦችን ገድሏል። በሌሎች አካባቢዎች ቤት ለቤት እየዞረ ዘርፏል። ንብረት አውድሟል። ሸቀጦችን ወስዷል። ይሄ የተለመደን የዘወትር ተግባሩ ነው። በዚህ ተግባሩ ቀጥሎበታል። በእኛ በኩል ንጹሐንን ለጥቃት በማይዳርግ መንገድ እርምጃዎችን ለመውሰድ ከፍተኛ ጥረት በማድረግ ላይ ነው የምንገኘው። በአጠቃላይ ዘመቻው አሁን ያለበት ነባራዊ ሁኔታ ባጭሩ ይሄንን ይመስላል። ይህ ዘመቻ የሚጠናቀቅበትን የተሽከርካሪ እገዳ ገደቡ የሚያበቃበትን ቀን አስመልክቶ ድርጅቱ ወስኖ በወደፊት ለሚዲያዎች ይፋ የሚያደርግ ይሆናል። ይህ ዘመቻ የታቀደለት ግብ አለው፣ ዓላማ አለው። ያንን ግቡን መምታቱን አለመምታቱን ተረጋግጦ ሂደቶቹ ተገምግመውና በአመራሩ ተፈትሸው በታወቁና አስፈላጊ በሆነ ጊዜ ይፋዊ መግለጫ ይሰጥበታል።
አገዛዙ የፋኖ አመራሮችን በማጥፋት ትግሉን አኮላሻለሁ በሚል ቢንቀሳቀስም ሊሳካ አልቻለም ያለው አርበኛ አስረስ፣ አርበኛ ዘመነን፣ አርበኛ አስረስን ወይም ዋርካው ምሬ ወዳጆን በማጥፋት የሚቆም ትግል የለም ብሏል። እንዲሁም ከጎጃም ቀጠና 30,000 አዲስ እግረኛ ወታደሮችና ጦሩን የሚመሩ 3 ጀነራሎች መመደባቸውን አረጋግጠናል ሲል ገልጿል።
ስለዚህ ጠላት አመራሮቹ ላይ ሲያተኩር ወይም አመራሮቹን በማጥፋት ትግሉን አኮላሻለሁ ብሎ ሲያስብ ትግሉ leadership እንዳለው፣ ትግሉ ስትራቴጂ እንዳለው፣ ትግሉ strategic outlook ባላቸው አመራሮች የሚመራ መሆኑን በሚገባ የሚያረጋግጥ ሀቅ ነው። ይሄ አንድ መታወቅ አለበት። ስለዚህ ይህንን በደንብ እንረዳለን። በምንችለው መጠን ራሳችንን ለመጠበቅ ዝግጅት አድርገናል፣ እናደርጋለንም። እንዳልከው አሁን ዓለም ከደረሰበት sophisticated የሆነ ቴክኖሎጂ አንጻር በርካታ ጉዳቶች ሊደርሱ ይችላሉ። በሌላ በኩል አንድ መታወቅ ያለበት ሀቅ ይህ ትግል ከዚህ በኋላ አርበኛ ዘመነ ካሴን በማጥፋት፣ አስረስን በማጥፋት፣ ዋርካው ምሬ ወዳጆን በማጥፋት ወይም ሌሎች ወንድሞቻችንን በማጥፋት የሚቆም ትግል አይደለም። ይህ ትግል የትውልድ ጥያቄ ሆኗል። ይህ ትግል ትውልዱ ተረክቦታል። እሳት የጎረሰ እሳት የታጠቀ ሰራዊት ተፈጥሯል። ይህ እስኪፈጠር ነበረ ምናልባትም የኛ ራሳችን መጠበቅም ሆነ የኛ ህልውና የግድና አስፈላጊ የሚሆነው። ምናልባት ክፍተት አይፈጥርም እያልኩ አይደለም። የአንድ አመራር መጓደልም በትግሉ ላይ ከፍተኛ ክፍተት ሊፈጥር እንደሚችል በሚገባ እንረዳለን። ነገር ግን ጠላትም ወዳጅም ማወቅ ያለበት ነገር ቢኖር ከዚህ በኋላ አመራሮችን በማጥፋትም ሆነ አመራሮችን በመግደል የሚቆም የአማራ ጥያቄ የለም። ወደ ሰገባው የሚመለስ የአማራ ሰይፍ የለም። የአማራ ሰይፍ ወደ ሰገባው የሚገባው የአማራ ጥያቄ ሲመለስ ብቻ ነው። ብቸኛ አማራጩ ይህንን የአማራ ሕዝብ ጥያቄ ቆም ብሎ ማዳመጥ፣ የአማራን ሕዝብ ህልውና የተፈታተኑ አሰራሮችን፣ ፖሊሲዎችን፣ narrative ኦችን፣ አጠቃላይ የፖለቲካውን አየር በዛውድ መለወጥ፣ ምናልባትም የሽግግር መንግስትም ሊሆን ይችላል፣ ሌሎች መንገዶችም ሊሆን ይችላል። የሁሉንም ኢትዮጵያውያን ጥያቄ መብትና ፍላጎት የሚያሟላ ስርዓት በኢትዮጵያ የፖለቲካ አየር ውስጥ ማምጣት ካልሆነ በስተቀር በተናጥላዊ በሚወሰዱ እርምጃዎችም ሆነ ህዝብን በመጨቆንም በማደናበርም ሆነ የሚፈታ ችግር እንደሌለ አረጋግጬ ነው መናገር የምፈልገው።
ብልጽግና በጸጥታ ኃይሎቹ በኩል ጫና እያደረሰብኝ ነው ሲል ኢህአፓ አስታወቀ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ይህን ውንጀላ ያሰማው የፖለቲካ ምህዳሩን ማጥበብና መዝጋት ሊያስከትል ለሚችለው ጥፋት ተጠያቂው ይህን እያደረገ የሚገኘው የብልጽግና አገዛዝ ነው ሲል ሰይሞ ዛሬ ባወጣው መግለጫ ላይ ነው። መግለጫው በአሁኑ ሰዓት ድርጅታችን በሰላማዊ መንገድ መታገልን መርጦና አምኖበትም ነው በህጋዊነት ተመዝግቦ የፖለቲካ ትግል ለማድረግ እየሞከረ ያለው ሲል አስታውሳል። አክሎም እንደ ተቃዋሚ ፓርቲ ለመታገል የሚያስችለው ሁኔታ ተሟጧል ብሎ እስከሚያምን አሁን እንደሚያደርገው የፖለቲካ ትግሉንና የማደራጀት ስራውን አጠናክሮ እንደሚቀጥል አመልክቷል። ይሁንና በህጋዊነትና በሰላማዊ መንገድ የመታገያውን ድባብ ብልጽግና በየቀኑ እያጠበበው መጥቷል ሲል ይወነጅላል። ኢህአፓ ገዢው ፓርቲ እያደረሰብኝ ነው ያለውን ጫና በማሳያዎቹ ዘርዝሮ አስፍሯል። ለአብነትም በዚህ ዓመት በተለያዩ የሀገራችን ክፍሎች ውስጥ እየተካሄዱ ያሉትን ጦርነቶች በህዝብና ሀገር ላይ የሚያደርሱትን ጉዳትና ውድመት በመረዳት ጦርነት ይብቃ በሚል መርህ ህዝብ ድምፁን እንዲያሰማና ሰላምን እውን ለማድረግ ተጽዕኖ እንዲያደርግ ከሌሎች ፖለቲከኞች ጋር በመሆን የጠራውን ሰላማዊ ሰልፍ ገዢዎች በክልከላና በእስራት ማስቆማቸውን አውስቷል። የድርጅቱን አባላት ማስፈራራት ከዚያም አልፎ የድርጅታችንን ተቀዳሚ ምክትል ሊቀመንበርና የፓርቲያችንን ዋና ሊቀመንበር እንዲሁም የሰልፉ አስተባባሪዎች የነበሩትን አዋሽ አርባ ወደሚባል ማጎሪያ ወስደው ከቤተሰብ፣ ከዘመድ አዝማድ፣ ከጠበቃ፣ ከሃይማኖት አባት አርቀው አስረው አሰቃይተዋቸዋል ሲል ከሷል። ሌላ ማሳያ ይሆነኛል ሲል ፓርቲው የጠቀሰው በቤንሻንጉል ጉሙዝ ክልል የሚገኙትን የድርጅቱ አመራር ያለ አግባብ አስረው እስካለፈው ሳምንት እንግልትና ስነ ልቦናዊ ጉዳት አድርሰውባቸዋል የሚለውን ነው። አክለውም በተለያዩ ጊዜያት አብይ አህመድ ከተቃዋሚ ድርጅቶች ጋር ባደረጓቸው ስብሰባዎች የድርጅታችንን ስም በማንሳት አንድ ቦታ የተቸነከረ ወዘተ የሚል ጸያፍ ስድብ ሰድበውናል ብሏል። በተደጋጋሚ ፓርቲውን ሲያብጠለጥሉ ህዝቡ የተመለከተውና የታዘበው ሀቅ ነው። ኢህአፓን ከሰላማዊ መድረኩ ለማስወጣት ብልጽግና ከሚያደርግብን ተጽዕኖ ማዋከብ፣ ማስፈራራት ማንንም የማይጠቅም እንዲያውም ሁሉንም የሚጎዳ ኃላፊነት የጎደለ ነው ሲል ገልጾታል። በዚህም ምክንያት ለሚደርሰው ጥፋት ተጠያቂው ገዢው ብልጽግና ነው ብሏል ፓርቲው። ከብልጽግናው አገዛዝ ጋር መካረር ውስጥ የገቡት ግብጽና ሶማሊያ የወታደራዊ ትብብር ስምምነት ተፈራረሙ። ለ2 ቀናት ካይሮ የተገኙት ከሶማሊያው ፕሬዝዳንት ጉብኝት ጋር በተያያዘ ግብጽና ሶማሊያ ወታደራዊ ትብብር ለማድረግ የሚያስችላቸው ስምምነት ተፈራርመዋል። ረቡዕና ሐሙስ ለይፋዊ ጉብኝት ካይሮ የሚገኙት የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ከግብጽ አቻቸው አብድልፈታህ አልሲሲ ጋር ተገናኝተው የተወያዩ ሲሆን በሁሉም ዘርፎች ግን ግንኙነታቸውን ለማጠናከር መስማማታቸው ተገልጿል። የሁለቱ ሀገራት ፕሬዝዳንታዊ ጽህፈት ቤት እንዳስታወቁት መሪዎቹ የመከላከያ ስምምነቱ በተፈረመበት ስነ ስርዓት ላይ ተገኝተዋል። ፕሬዚዳንት ሐሰን ሼክ ሞሐመድ ግብጽ ለሀገራቸው ሉዓላዊነትና የግዛት አንድነት ለምትሰጠው ድጋፍ አመስግነው ስምምነቱ ሽብርተኝነትን ለመዋጋትና ሰላምን ለማጎልበት አስፈላጊ ነው ብለዋል። የግብጽ ፕሬዝዳንት ጽህፈት ቤት ቃል አቀባይ አልሲሲ አገራቸው የሶማሊያን በግዛቷ ላይ ያላትን አንድነትና ሉዓላዊነትን እንደምትደግፍ እንዲሁም በውስጥ ጉዳዩዋ ላይ የሚኖርን ማንኛውንም ጣልቃ ገብነት እንደምትቃወም በድጋሚ አረጋግጠዋል ብለዋል። ምንም እንኳን ከየትኛውም ሀገር እውቅና ባታገኝም ከሶማሊያ በመነጠል ነጻ ሀገርነቷን ካወጀች 3 አስርት ዓመታትን ያስቆጠረችው ሶማሊላንድ ከግብፅና ከብልጽግናው አገዛዝ ጋር የተፈራረመችውን የመግባቢያ ስምምነትን ተከትሎ ግብፅና ሶማሊያ ግንኙነታቸውን እያጠናከሩ ነው። አብይ አህመድና ሶማሊላንድ ባለፈው ታህሳስ 22 ቀን 2016 ዓ.ም በተፈራረሙት የመግባቢያ ሰነድ ላይ ሶማሊላንድ ለኢትዮጵያ ለምትሰጠው የባህር መተላለፊያ ምላሽ የአገርነት እውቅናን ታገኛለች መባሉ ሶማሊያን አስቆጥቶ በአፍሪካ ቀንድ ውጥረት ከሰፈነ ወራት ተቆጥረዋል። ከህዳሴ ግድብ ግንባታ ጋር በተያያዘ ኢትዮጵያና ግብጽ ከ10 ዓመታት በላይ በውዝግብ ውስጥ የቆዩ ሲሆን ሶማሊያ ከኢትዮጵያ ጋር ያላት ግንኙነት መሻከሩን ተከትሎ ግብጽ ከሶማሊያ ጋር ያላትን ግንኙነት በተለያዩ መስኮች እያጠናከረች ትገኛለች። ግብጽ ከሶማሊያ ጋር የጋራ መከላከያ ስምምነት ከመፈራረሟ በተጨማሪ በሞቃዲሾ ኤምባሲዋን የከፈተች ሲሆን አየር መንገዷም ወደ ዋና ከተማዋ በረራ ማድረግ ጀምሯል። በተጨማሪም የሶማሊያ መንግስት ባለስልጣናት አልሸባብን እየተዋጋ በአገሪቱ ከ15 ዓመታት በላይ የቆየው የኢትዮጵያ ሰራዊት እንዲወጣ በተደጋጋሚ መጠየቃቸውን ተከትሎ ግብጽ ጦሯን በሶማሊያ ውስጥ ለማሰማራት ፍላጎት እንዳላት ገልጻ አዎንታዊ ምላሽ አግኝታለች። የግብጽ ጦር በሶማሊያ ውስጥ የሚሰማራ ከሆነ በአባይ ወንዝ የውሃ አጠቃቀም አለመግባባት ውስጥ ባሉት በኢትዮጵያና በግብጽ መካከል ያለውን ፍጥጫ ወደ ኢትዮጵያ የሚያቀርበው ይሆናል ተብሎ ተሰግቷል። በሶማሊያና በኢትዮጵያ መካከል አለመግባባት ከተፈጠረ በኋላ ፕሬዚዳንት ሐሰን ሼክ ሞሐመድ ተደጋጋሚ ጉብኝት በግብጽ አድርገዋል። አሁን ለ2 ቀናት በግብጽ ያደረጉት ጉብኝት በዋናነት በሁለቱ ሀገራት መካከል በተፈረመው የወታደራዊ ትብብር ስምምነት ላይ ለመገኘት መሆኑ ተገልጿል። ፕሬዚዳንቱ የስምምነቱን መፈረም አስመልክተው ካይሮ ውስጥ እንደተናገሩት በሁለቱ ሀገራት መካከል ያለውን የደህንነት ትብብር ለማጠናከር የመከላከያ ስምምነቱ ወሳኝ ነው በማለት ታሪካዊ እርምጃ መሆኑን አመልክተዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።